ምን አባል ስራ መጣ?
ይሄ ዳኒ የሚባል ልጅ ግን ማን ነው ግን እንደዚህ ድፍረቱን የሰጠው? ማን ነው አይዞ ያለው ግን? ቆይ ያልገባኝ ነገር ማለት ነው። ጭራሽ ሩታ ቤት ሄደ። ጭራሽ ቤቷ ድረስ በመሄድ እንደዚህ እያለቀሰች እየለመነችው ጭራሽ ሌላ ነገር ለማድረግ ሞከረ። አብርሽ በሌለበት ሌላ ነገር ሌላ ታሪክ ውስጥ ገባ። ጭራሽ አበባ ይዞ ሱፉን ለብሶ ዘንጦ ምናምን የሰው ህይወት ያበላሻል። እኔ ዳኒን እመኑ ዛሬ ባገኘው አልለቀውም። በእውነት እንደው ፊት ለፊቱ በሆንኩኝ እኔ ሩታን ባረገኝ ነው ያልኩኝ። በቃ የምሬ ነው የምላችሁ። የማደርገውን ነገር እኔ ነበር የማውቀው። ይሄን በጥፊ ጠፍጥፎ ማባረር ነው ወደ መጣበት። እንዴት ነው የተጨማለቀው? በፈጣሪ ስም ምንድን ነው? ምን አርጊ ነው የሚላት እችል ልጅ? ለነገሩ ጥፋቷ ሙሉ በሙሉ የሩታ ነው። ይቅርታ አድርጉልኝ። እዚህ ጋ እኔ የምናገረው እውነት እውነቱን እውነት እውነቱን ነው። ምንም የተደበቀ እንደዚህ ሸፋፍኝ ምናምን የማልፈው ታሪክ የለም። ሩታን ወዳታለሁ፣ አከብራታለሁ። ግን ይሄ ሁሉ መዘዝ ይሄ ሁሉ ችግር እንዲመጣ ያደረገችው የራሷን ገመድ የሳበችው ራሷ ነች። ሌላ ማንም ሰው የመጣባት የለም። እውነቱን ንገሪን ካላችሁ ማለት ነው። ያኔ ስትጠየቅ እባክሽ እያለ አብርሽ 20,000 ጊዜ ሲጠይቃት አልመልስም ብላ ይኸው ለዚህ በቃች። ይኸው አብርሽ ከቤት አባረራት፣ እሱንም እሷንም እሱንም አባረራቸው ከቤት ውጭልኝ ብሎ ነው የገፈተራት በሚያሳዝን ሁኔታ ማለት ነው። ይሄ የሆነበት ምክንያት ባለመናገሯ ነው። እንዴ እውነቱን እውነት ካለሽ እውነቱን አትናገሪም? ምንድን ነው? እስከ እኔ በእውነት እንደዚህ እየሆንሽ ያለሽው እኔ እንጃ አላቅም። እኔ ይሄ በጣም ከባድ ነገር ነው። በእውነት ነው የምላችሁ። በ5 ደቂቃ የሚፈታ ነገር ይሄ ሁሉ መዘዝ፣ ይሄ ሁሉ ችግር፣ ይሄ ሁሉ ጩኸት፣ ይሄ ሁሉ ለቅሶ፣ ይሄ ሁሉ እንባ እኔ እንጃ አሁን ላይ በጣም ሌላ ነገር ውስጥ እንድገባ አደረገኝ። ሌላ ነገር እንዳስብ፣ ሌላ ሌላ ዓለም በቃ ምን ልበላችሁ፣ በጣም የሚያስጠላ ነገር ነው። አብርሽ አሁን ዛሬ እውነት አለ፣ በትክክል እውነት አለ። የማወቅ የመጠየቅ ትልቅ መብት አለ። በጣም በትክክል የምታገባትን ሴት ነገ የህይወት አጋር የምትሆንህን ሴት የማወቅ መብት አለ። እሷ ደግሞ የመመለስ ግዴታ አለባት። አሁን እኔ ሩታ ስታለቅስ ምናምን አሳዝናኛለች፣ አልዋሻችሁም። በተፈጠረው ነገር ህይወቷ ላይ እንደዚህ አይነት ነገር happen ማድረጉ በቃ እንደዚህ አይነት ጭንቀት ውስጥ በመግባቷ አዝኛለሁ። እንደ ሰው አሳዝናኛለች በጣም በጣም ከሚባለው በላይ። ግን አሁንም እኔ ጥፋቱን እያረኩ የምገኘው በዳኒ ሳይሆን በጽጌ ነው። በይቅርታ ጽጌ እንኳን እዚህ ውስጥ የለችበትም። እሷም የራሷ ችግር አለባት። በሩታ ነው። አዎ ሩታ ነው የራስሽ ችግር ነው። እኔ ገና መጀመሪያ ቀን ላይ እንደዚህ አይነት ነገር ሲፈጠር እውነት ለመናገር ዳኒ በቃ ዝም ብሎ ነው የሚያወራው ብዬ ዳኒን በጣም ሁለቴ ሶስቴ በጣም ሰድቤዋለሁ። ወይም ደግሞ እንዴት እንደዚህ ያደርጋል ብዬ ተናግሬው ነበር። ነገር ግን ሩታ መመለስ ያለባትን ጥያቄ አይደለም ለአብርሽ ለተመልካችም የመመለስ ሁኔታ ቢኖር ኑሮ እዚህ ድረስ አይደርስም ነበር። ይኸው ዝም ብላ ቆየች ቆየች፣ ችግሮቹ እየመጡ እየተሰፋፉ ተናግሬ ነበር። ምን ብያችሁ ነበር? ከዚህ በፊት ቪዲዮን ያዳመጠ ሰው፣ ይህንን ቪዲዮ የኔን ቻናል የሚከታተል ሰው በደንብ ሰምታችሁኛል፣ አይታችሁኛል። ተናግሬ ነበር። ሩታ ተይ ጥለሽ አትሂጂ፣ ስትሄጂ ሌላ አራተኛ ሰው አምስተኛ ሰው እየገባ ችግርሽን እያሰፋው እንጂ የሚሄደው እስከ መጨረሻው በተአምር ልትይዡ ልትጨብጩ ማትችው ችግር ውስጥ ትገቢያለሽ። እውነታውን ተናገሪ። የቱንም ያህል ጥፋት ቢኖርብሽም አብርሽ ባልሽ እስከሆነ ድረስ፣ ይሄ ታሪክሽ ያለፈ ታሪክ እስከሆነ ድረስ ማንም ምንም አያገባውም። ግን ደግሞ አብርሽ ለማወቅ ስለፈለገ የማስረዳት ግዴታ አለብሽ ብዬ ተናግሬ ነበረ። አሁን እኔ በጣም ተናድጄ ነው የመጣሁት። በሩታ ራሱ በጣም ነው የተናደድኩት። ይሄው ቤቷ ድረስ አያችሁት ንቀቱን። ግን የዳኒ ንቀት አያችሁት? እንዴት እንዴት ሲያረጋት እንደነበረ። ጭራሽ አፈቅርሻለሁ ይላል እንዴ ድንጋይ ራስ። በጣም ነው የተናደድኩበት። ፍቅር እንደዚህ ነው እንዴ? ፍቅር እኮ የምታፈቅረው ሰው ደስተኛ ሆኖ ከአንተ ጋር የሚሆን ከአንተም ጋር ሳይሆን ደስተኛ ሆኖ ስታየው ነው። በዛ ሰው ደስታ ነው ደስ ሲል ነው። ያ ፍቅር ማለት ይሄ ነው እንጂ የምትወደው ሰው ከምትወደው ሰው ጋር ደስተኛ ህይወት እየኖረች ህይወቷን ለመበጥበጥ ቀስ በቀስ ገባ። በቃ እግዚአብሔር ልክ እንደ መርዝ ማለት ነው። በቃ ይሄ ማለት ምን ማለት ነው? ጭራሽ ቤቷ ድረስ ሄዶ እባክህ እያለች እየተማጸነችው እንኳን ከቤት በቃ ወይኔ የሆነ ሰው ግን ጠፋ። ሰው ጠፍቶ ነው ግን የሆነ ዳኒን ጥግ የሚያስይዘው ሰው የሆነ ሰው ጠፍቶ ነው። የለም ሀገሩ ላይ ዓለም ላይ የለም። ምን አይነት ባለጌ ነው በፈጣሪ! ጽጌን የመሰለች ምርጥ ሴት አጠገብ እያለች፣ የምትወድ የምታከብር የምትሳሳል እያለች ሌላ ዓለም ሌላ ትተ የነበረውን አንተ ምንድነህ አሁን እዚህ ጋር የምትመጣው? ተዋት በቃ ሩታ ትኖርበት ህይወቷን። በዚህ ልክ ምን አደረገች የምታሰቃያት? ስታለቅሽ አልፈልግም፣ ደስተኛ አልሆንሽም። ደስተኛ ያልሆነችው ልንገርህ፣ አንተ ከመጣ ጊዜ ጀምሮ ነው ደስተኛ ያልሆነችው። ያለቀሰችው፣ አንገቷን የደፋችው፣ ያሰቃየሃት አንተ ከመጣ በኋላ ነው። ተመልሰህ ያልሆነ ነገር ያልሆነ ታሪክ ስትፈጥር ነው። ያኔ ነው ደስተኛ ያልሆነችው። ከዛ በፊት ከአብርሽ ጋር በጣም በሚገባኛም እያየ ነው life ኣቸው social media ላይ ነው። ከሱ በላይ የምትወደው ሰው የምታፈቅረው በቃ አላፈቅርም አልወድም አለች። ምን ታርግ ታዲያ ከዚህ በላይ ነው ወይስ ደርባ ታግባ እንዴ ከሱ ጋር ምን ልሁን ነው የምትለው? ምንድን ነው እንደዚህ የሆነ በጣም ተንጠባረርክ፣ የሆነ በጣም አፈላ በቃ። ይሄ ልጅ እኔ ባገኘሁት ፊት ለፊት ዳኒ እኔ እስከ ዛሬ ምንም ብዬ አላቅም ነበር። እንደውም ትናንትና እንደዛ ሲያወራ ይሄ ልጅማ የሆነ እውነት አለው ማለት ነው። እንደዛማ ባይሆን እንደዚህ በድፍረት ሰው social media ላይ ወጥቶ እንደዚህ ደረቱን ነፍቶ አይናገርም። ስለዚህ ሩታ እውነቱን አውጭ እያልኩ ነበረ። ሩታ ለምንድን ነው አብርሽን ማሳመን ያቃታት? አልገባኝም። I don't know። አብርሽ ደግሞ ለነገሩ እንዴ መጣባት እንጂ አልሄደችበትም አይደለ? ለምንድን ነው ሩታን ቤት የምታባረራት? ሴት ልጅ አይደለ? አንተ አትወጣም እንዴ? አብርሽ ደግሞ በጣም አበዛው። አንተ አትወጣም። ምንም አይነት ጥፋት ብታጠፋ አንተ እንዳንተ እኩል እኮ ነው የደነገጠችው። አንተ እንዳየው እሷም ስታየው እንደዚህ ነው የደነገጠ። አበባ ይዞ ሱፉን ለብሶ ምናምን የሰው ልጅ እንደዚህ አምሮበት ዘንጦ ምናምን የሰውን ሕይወት ለማበላሸት ለማበጣበጥ ይመጣል። እና ምን ታድርግ? እንደዚህ እያለቀሰች እንኳን ትንሽ አትራራላትም። አንተ እንደው ይሄ ችግሩ ነገሩ ከአቅም በላይ እንደሚሆን አዎ እናውቃለን። ግን አንተ ዞር ብትል ምን ችግር አለው? እሷ ለራሷ ከቤተሰቦቿ ጋር ሰላም አይደለችም። አሁን ላይ ያለችበት ሁኔታ ከባድ ነው። ብዙ የሚያስጨንቃት በህይወቷ ውስጥ በጣም ብዙ ችግር አለባት። እና ሩታን የምር እኔ የሆነ ሰዓት ላይ በቃ በጣም ነው የምታሳዝነው። መጨረሻ ላይ በጣም ገፍትሮ ሲጥላት ማለት ነው። እና ይሄ ነገር ምንድን ነው የሆነ ኧረ ተው፣ የሆነ ሰው መግባት አለበት እንዴ! እህቱ ኤልዱ የት ሄደች? ያ ሁሉ ችግር ሲፈጠር አብራችሁ እኔ እንጃ አለው ብላ ከጎናቸው ነበረች። አሁን የለችም እሷ ራሱ። ኤፍሬምስ ራሱ የት ሄደ? ለምንድን ነው ይሄ ልጅ ሀይል ሊባል የማይችለው? በቃ ሩታ የራስሽ ችግር ነው። ይቅርታ አድርጊልኝ፣ ታሳዝኝኛለሽ። ህይወትሽ ላይ እንደዚህ መፈጠሩ በሰርግሽ ቀን ደርሶ እንደዚህ የሆነ ያልሆነ ስሜት ውስጥ በጣም ከባድ ስሜት ውስጥ በመሆንሽ አዝናለሁ። ግን ደግሞ ስለተናገርኩኝ ነው። አሁን በሰሞኑን በቃ ስላንቺ ነው እያወሩ የነበረው። ተይው በቃ ዳኒን ተይው፣ እርሽው፣ ለአብርሽ ማስረዳት ያለብሽን ነገር አስረጅ ብዬ ተናግሬያለሁ። ከአንድም ሁለት ሶስት 10 ጊዜ ተናግሬያለሁ። ዳኒ ደግሞ እባክህን እንደው እኔ ልለምን በፈጣሪ ይሁንብህ፣ ተዋት፣ ከህይወቷ አውጣላት በቃ እንደዚህ የሆነች አታሳዝንም? የምትወዳት ከሆነ ደስታዋን እንጂ ሀዘኗን ማልቀሷን አትፈልገው። አንገቷን እየደፋች ነው ልጅ እንዴ ተንበርክካ እኮ ለመነች፣ ውጣልኝ እያለችው አልወጣም ምናምን ብሎ ጭራሽ kitchen አልገባም። ይሄ ንቀት ምንድን ነው? አብርሽ በእርግጥ እኔ አለመመትቶት በሆነ ድጋሚ ድርሽ አይልም። ይሄ የመጨረሻ ስጦታ ነው ብሎ አበባ በስነ ስርዓት ገዝቶ ምናምን ውድ አበባ ይዞላት አልሄደም። ምንድን ነው ይሄ ልጅ ግን ምንድን ነው ያጨሰው? የምር የሆነ ነገርማ አጭሷል። የምሬን ነው የምላችሁ። ወይ የሆነ ነገር ቅሟል፣ ወይ የሆነ ነገር አጭሷል፣ የሆነ ነገር ሆኗል። በቃ ጽጌ ራሱ እኮ የለችም አሁን ከቤት እኮ ወጣ ጠፍታለች። ምንድን ነው አድርጉ የሚለው ይሄ ልጅ? በቃ ያለፈ ታሪክ እኮ ነው። ግን እውነታ እንዲታወቅ ከፈለክ ተናግራል። በቃ already አንተ እንዴ ተናግረሃል፣ አለቀ። እውነታውን የማስረዳት ጥያቄውን የመመለስ ለአብርሽ የማሳመን ግዴታ አለባት እሷ ነች። አንተ በቃ በቃ ከዚህ በላይ አትሄድ፣ በቃ ይቅርብ። በእርግጥ ተናግረ ነበረ እውነት ሩታም አልሰማችም እንጂ አንድ በቃ እኔ ካልሰማሽኝ አንድ እርምጃ ከተራመድሽ ከዚህ በኋላ ህይወትሽ ይበጠበጣል ብሎ ነበር። እንደዛ ተው አደረገው። ግን ምን አደረገች በፈጣሪ? እኔ በጣም በቃ አላደለም ባይኑላ መቆጣጠር ነው ያልቻልኩትኝ። በእውነት ነው የምላችሁና ሴት ልጅ እንደዚህ ሆና ስታይ እኔ በቃ ፍትህ ልንጠይቅ ይገባል። በእውነት ነው የምላችሁ። እኔ አላቅም በቃ እንዴ ጭራሽ ቤቷ ድረስ ይሄ ክብር የሌለው ሰው ለሰውም ለራሱም ክብር የሌለው ሰው ነው በቃ ዳኒ ማለት ማለት ነው። Please በእናትህ ተው አትኑርበት ህይወቷን። አብርሽ ደግሞ ተረጋጋ። እንደዚህ ያናድዳል ሁኔታው ነገሩ። ግን ሩታን አይኗን አይተ እንኳን አትረዳትም። እንደዛ እያለቀሰች አይደለ እንዴ ያገኘሃት? በግድ እንደመጣ እያወቅክ አይደለ እንዴ? ቤቱን ራሱ እንዴት እንዳወቀ አላውቅም እያለች ሩታን ማባረር ተገቢ አይደለም። ወንዶች ግን አንዳንዴ ይቅርታ አድርጉልኝና አንዳንድ ወንዶች ማለት ነው በቃ እናንተ የተዋችሁትን ነገር እናንተ በቃ ንቃችሁ ምናምን ምናምን ትታችሁ ሄዳችሁት ነገር ሌላ ሰው አንስቶት ስታዩ በጣም ደማችሁ ነው የሚፈላ። ኧረ ትክትክ ብሎ ይፍላ ደማችሁ ፍልት ይበል ሁሌም። እነዚህ ሲያስጠሉ። አሁን ያለፈ ታሪክ ጭራሽ ከጓደኝነት ያለፈ የዘለለ ነገር በሌለ ፍቅር ውስጥ ሌላ ዓለም፣ ሌላ ታሪክ፣ ሌላ ነገር፣ ሌላ ስዕል ስለመጠ ልጅቷን እንደዚህ ማሰቃየት ተዋት፣ በእናት ህይወቷን ትኑርበት።
ግን ሩታ ነች በቃ ለዚህ ሁሉ ጥፋት። ያኔ ብትመልስ ኑሮ በቃ አብርሽም ያምነው ነበረ። ዳኒ ከዛ በኋላ አንድ ቃል ደፍሮ አይናገርም። እንኳን ቤት ድረስ ሊመጣ እግዚአብሔርን አንድ ቃል አይናገርም። ድፍረቱም አይኖረውም ነበር። አብርሽ ልክ ልኩን ነግሮ እዛው ላይ የፈለገውን በቃ ይሄ ያለፈ ታሪክ ነው ብሎ አብርሽ ራሱ ለመስማት ራሱ እኔ እንጃ አሁን ላይ ፈቃደኛ የሆነም አይመስለኝም። ቀኑም እየሰፋ እየሄደ እየሄደ ሄደ። ከዛ ደግሞ ችግሩ እየሰፋ መጣ። ሌላ ችግር እመኑኝ፣ ነገ ደግሞ ምንም የሚቀየር ነገር የለም። ከዚህ የባሰ እንጂ ከዚህ ያነሰ አይመጣም። ተናግሬ ነበረ። ጽጌም ሌላ ጉድ ይዛ ትመጣለች ነገውን። ለምንድን ነው ይሄ ነገር? በ5 ደቂቃ እዛው እንደቆመች ሩታ የመጀመሪያ የተቀናኙ ቀን ተገናኟ፣ ደነገጠች፣ አለቀ። ምንድን ነው አላት አብርሽ። አይ እንደዚህ እንደዚህ ነበርን፣ ከዛ የነበረን ነገር እዚህ ቦታ አውቀዋለሁ፣ እዚህ ቦታ ያቀኛል፣ አለቀ። ያኔ ማስረዳት ትችይ ነበር። ምን አስደበቀሽ? ይሄው ለዚህ ሁሉ አበቃሽ። አሁን እኔ አላቅም። እኔ ፈጣሪ ይሁንሽ። ከዚህ በላይ እኔ ምንም ልናገርም ልልም የምችለው ነገር የለም። ዳኒ ግን በጣም አፍልተሃል። እንደው በፈጣሪ አንተ ሴት እህት የለህም እንዴ? ሴት እህት የለህም? ያንተ እህት እንደዚህ ብትሆን ደስ ይልሃል አይልህም? በእውነት ዓለምን ካላቃጠልኩ ነው የምትለው። ያንተ እህት አንተ እንዳንተ ሌላ ወንድ መጦ እንደ ሩታ ቢያሰቃያት እንደዚህ ህይወቷን ቢበጠብጠው ዓለምን ታቃጥላለሁ ብለህ ትነሳ ነበረ። ግን ሌላ ሴት ስለሆነች እንደዚህ ታረጋታለህ፣ ትጫወትባታለህ። በቃ እንደፈለክ ምን ልታመጣ ነው? እኔ ቦን አላለቅስም ነበር። በጥፊ ጠፍጥፌ፣ ይቅርታ አድርጉልኝ። እኔ ሰው መማታት አልወድም፣ ግን የሩታ ቦታ ላይ ብሆን የማደርገው ነገር በጥፊ ጠፍጥፌ ጠፍጥፌ ፊቱ ላይ ነው በር ምዘጋ። ሲጀመር ጭራሽ አላዋራውም። ለምንድን ነው ማዋራው? አንኳኳ፣ አየችው፣ በሩን ዝግት አታረግም። ከዛ ቆልፋ ቁጭ አትልም። እስኪገባ ለምን ጠበቀችው? በቃ ይሄ ነበር የሚገባው። እሱ እንደ ውሻ ዝም ብሎ አይደል የመጣ፣ እንደ ውሻ ማባረር ነበረባት። ይቅርታ አድርጉልኝ። ይሄ ልጅ መማር አለበት፣ ከአሁኑ መማር አለበት። እንደዚህ ህይወቷን በየጊዜው በየሰዓቱ በየደቂቃው እየመጣ እየደወለ መበጥበጥ የለበትም። ልጅቷ ሙሽራ ናት። ስለ ሰርጓ ነው ማሰብ ያለባት፣ ስለ ነገ ላይፏ፣ ስለ ነገ ህይወቷ ነው ማሰብ ያለባት እንጂ ሌላ ጭንቀት፣ ሌላ ችግር። ችግር መች ጠፋ? ያሳለፈችው ችግር ብዙ አይደለ እንዲ? 1000 ችግር አይደለ እንዲ ያሳልፈ የመጣችው? ምን አድርጊ ነው የሚላት? እንደው ጽጌን እንኳን እንደው ለሴት ክብር የሌል አንዷ እንደውም comment ላይ ይቅር ሳቄ መጣ ግን ማለት ነው ድሮ አጭር ሰዎች ተንኮለኛ ናቸው ብላለች። እግዚአብሔር ደግሞ ቁጭ ብሎ ያለቅሳል። ኧረ አንተስ እድሜ ዘላለምን ነው የምታለቅሰው። የእውነት የሩታ አምባ ይከተላል በሄድክበት ሁሉ። በፈጣሪ ስም አብርሽ እንደው እዚህ ላይ በቦክስ አንዴ እንዴ ስፖርት ትሰራ የለ እንዴ? ለምንድን ነው የሆነ ቦክስ እንደዚህ አንዴ ያልሰነዘርክበት? የምሬ ነው። ደግሞ አልወጣም አለ እኮ አብርሽ፣ ናውጣ ይለዋል። አልወጣም። በሰው ቤት ገብቶ ድርቅ አለ እንዴ? ኧረ ላሽ ምን አይነት ልጅ ነው ይሄ ልጅ ግን? የእውነት ጓደኞቹ የውላቸው አሁን ላይ ጨልሏል። ልጁ ነቅሏል። በቃ የሆነ ሆስፒታል ወይ አማኑኤል ውሰዱት ወይ ጸበል ውሰዱት ወይ የሆነ ቦታ መሄድ አለበት፣ መታከም አለበት። እግዚአብሔርን ጤነኛ አይመስለኝም እንዴ! እንዴ በዚህ ልክ ንቀቱ አንደኛ፣ ሁለተኛ ድፍረቱ፣ ሶስተኛ ደግሞ አልወጣም ሰው ቤት ሂዶ አልወጣም ይባላል እንዴ? በፈጣሪ ስም ግን ለሩታ ትንሽ እንኳን እራራላት በእናት። እቺ በጣም ምስኪንዬ ልጅ በጣም ነው የምታሳዝነው። ብዙ ያለፈችው ችግሮች ብዙ ናቸው። ያ ይበቃታል። በእውነት አሁን ላይ የመቋቋም ችግርን የመስማት አቅም የላትም። ደክሟታል። እንቧ አይኗ በማልቀስ ደክሟል አይኗ። እግዚአብሔርን ነው የምላችሁ። በጣም ስንት ጊዜ ነው ያለቀሰችው? እንደው ወደኋላ እስኪ አስቡት፣ አስተውሉ እስኪ እንደው ከአብርሽ ጋር ከተገናኘች በኋላ ስንቴ ነው ያለቀሰችው? ከመገናኘቷ አትወጁም ይላታል። ምን አገባ አንተ፣ ወደደችውም አልወደደችውም የራሷ ምርጫ ነው። ምርጫዋን መርጣ እየኖረች ነው። አትወጁም፣ እኔንስ አትወጅኝም፣ አትወድም፣ አትፈልግም። በቃ ምን ይጠበስ ታዲያ? ምን ታርግ አሁን አንተ? ምን አርጊ ነው የምትለው? በጣም ተዋት በቃ እንዴ ተዋት፣ ህይወቷን ትኖርበት። እንደዚህ እያለቀሰች እንኳን ትንሽ ርህራሄ የሌለ አንተ ለሩታ ያላዘንክ አብራት ለነበረች ጓደኛ ለምትወዳት ጓደኛ ያልሆንክ አንተ ለማንም አትሆንም። ስለዚህ ሴቶች ተባብረን ይሄ ልጅ ጥጉን ነው ማስያዝ ያለብን። የሆነ ነገር ማድረግ አለብን። ካልሆነ ነገ ከነገ ወዲያ ሌሎችንም ሴቶች ህይወት ላይ እንደዚህ ድሮ ጓደኛ የነበርሽ ድሮ ሰፈር ውስጥ ስታልፊ አይቼሻለሁ፣ የሆነ ቦታ ሻይ ስትጠጪ አይቼሻለሁ፣ ስለዚህ ህይወትሽን እበጠብጣለሁ ብሎ መጥቶ መናገሩ አይቀርም። የምር እየቀለድኩኝ አይደለም። እንደው በመንገድ በሰፈራቸው ስታልፍ ያያትን ሴት ራሱ እች ሴት እኮ በቃ አይቻታለሁ እና ስለዚህ ፍቅረኛ የነበረች የድሮ ፍቅረኛ ብሎ የሰው የሌላን ሴት ህይወት ራሱ ማበጣበጡ አይቀርም። የእውነቴን ነው። መኑኝ ነው። ይሄ ልጅ የሆነ ነገር ልንለው ይገባል፣ ልንቃወመው ይገባል። እንዴ እልህ አታስይዙኝ ይላል። አንተ እኮ ነው እልህ እያስያዝካት ያለው ሩታን። ሩታ አሁንም ችግሩን መፍታት ያንቺ ድርሻ ነው። በእርግጥ ከዚህ በኋላ እኔ እንጃ በጣም ከባድ ነው የሚሆንብሽ። በጣም ብዙ ዋጋ ሊያስከፍልሽ ይችላል። ምክንያቱም እውነታውን በእውነተኛው ቦታ፣ በትክክለኛው ቦታ፣ በትክክለኛው ሰዓትና ጊዜ ቦታ ስላልተናገርሽ ዋጋ ሊያስከፍልሽ ነው። በቃ ለመክፈል ዋጋ ተዘጋጅ። እግዚአብሔር ይሁንሽ ነው የምለው። ከዚህ በላይ ምንም ልል አልችልም። ፈጣሪ መስተካከሉን ይስጣችሁ። ዳኒ ደግሞ ውጣላት። እኔ የሆነ ሰው ጣልቃ ገብቶ ይሄ ልጅ ከነሱ ማራቅ አለበት። ደግሞ ወጦ እንደዚህ ማልቀሱ፣ ሩታም ይኸው ተባረረችልህ። የት ልትሄድ ነው አሁን? ዳኒ ምንድን ነው ችግር? ተረጋጋ፣ ተረጋጋ፣ ጋጋ ተረጋጋ ብላለች ዴዚ። እና እባካችሁ ይሄ ልጅ የሆነ ነገር በሉት፣ አብዷል ወይ የሆነ ነገር ወይ ሆስፒታል አስገቡት ሰርጋቸው እስኪያልፍ። ኧረ ከዛ በኋላ መምጣቱ አይቀርም። ይሄ እንደው በሰንሰለት ቢታሰር ራሱ እግሩና እጁ አይቀርም ይመጣል። እና ጭራሽ ድፍረቱ ቤታቸው ድረስ አልሄደም። እኔማ ዛሬ ተቃጥዬ ሞትኩኝ። በቃ አብርሽ እንደው እኔ ምንድን ነው ብርታቱን ይስጥ ነው የሚባለው፣ እንደዛ ነው የምለው። እንደዚህ አይነት ሰው እንዴት እንዳጋጠማችሁ ያሳዝናል በጣም።